ሰላም እንደምንላችኋል የተወደዳችሁ ተመልካቾቻችን፣ ይህ የኢትዮጵያ ቴሌቪዥን ነው። ዜና ኢትዮጵያ ከመላው ኢትዮጵያ ከእናንተ ጋር በተለያዩ ጉዳዮች ቆይታ ሊያደርግ እነሆ ተጀመረ።
እኔ ሮዛ መኮንን፣ ባልደረባዬ ማህሌት ታደለ እስከ 8 ሰዓት ድረስ በሁለት ምዕራፎች ተከፋፍሎ የዜና ኢትዮጵያ የሀገር ውስጥ አዳዲስ ጉዳዮች፣ የውጭ መረጃዎችን አካቶ ወደ እናንተ በቀጥታ የሚሻገር ነው የሚሆነው። አብራችሁን ስላላችሁ እጅግ አድርገን እናመሰግናለን። አበይት ጉዳዮቻችንን እናስቀድም።
የፖለቲካ ፓርቲዎች ሰላምን በማስፈንና በማጽናት የሚኖራቸው ሚና ላይ የሚመክር የሰላም ኮንፈረንስ መድረክ በቢሾፍቱ ማካሄዳቸውን ተከትሎ የቢሾፍቱ ቃል ኪዳን declaration ን አወጡ።
የኦሮሚያ ክልል በ2018 ሰላምና ጸጥታን ለማረጋገጥ በልዩ ትኩረት እንደሚሰራ አስታወቀ።
በሌማት ትሩፋት መርሃ ግብር በመሰማራት ተጠቃሚ ከመሆናቸው ባሻገር የስራ ዕድል እየፈጠሩ መሆናቸውን የባህር ዳር ከተማ ወጣቶች ተናገሩ።
ከውጭ ከመረጥንላችሁ ጉዳይ ህንድና እንግሊዝ ከታሪፍ ነፃ የንግድ ስምምነት አደረጉ የሚሉት የሰዓቱ አበይት ጉዳዮቻችን ናቸው።
የፖለቲካ ፓርቲዎች ሰላምን በማስፈንና በማጽናት የሚኖራቸው ሚና ላይ የሚመክር የሰላም ኮንፈረንስ መድረክ በቢሾፍቱ ማካሄዳቸውን ተከትሎ የቢሾፍቱ ቃል ኪዳን declaration ን አውጥተዋል። ይህንን ጉዳይ በ7 ሰዓት ዜና ኢትዮጵያ ሙሉውን ቃል ኪዳን በተመለከተ በዝርዝር እንመለከታለን። ጠብቁን ተመልካቾቻችን።
ተመልካቾቻችን፣ አሁን የምናመራው ወደ ተጨማሪ ማብራሪያዎች የምንሰጥባቸውና ከተለያዩ የሀገሪቱ አካባቢዎች ያሉ ሪፖርተሮቻችንን ወደምናገኝበት ዘገባ ይሆናል። በሌማት ትሩፋት መርሃ ግብር በመሰማራት ተጠቃሚ ከመሆናቸው ባለፈ የስራ እድል የፈጠሩ መሆናቸውን የባህር ዳር ከተማ ወጣቶች ተናገሩ። በዚህ ጉዳይ ላይ ተጨማሪ የሆነ መረጃዎች የምናደርሳችሁ ነው የሚሆነው። ባልደረባችን ሳሙኤል ወርቃየሁን አግኝተነዋል። ከባህር ዳር ይህን ጉዳይ በተመለከተ ሰፊ መረጃዎች ያደርሰናል። እንዴት ቆይተሃል ሳሙኤል? ቀደም ሲል እንዳልነው በሌማት ትሩፋት ስራ ላይ በርካታ ስራዎች የተከወኑ እንዳለ ይታወቃልና በባህር ዳር ከተማ ያለው የሌማት ትሩፋት መርሃ ግብር ምን ገጽታ አለው? ወጣቶች ተጠቃሚ እንዲሆኑ በማድረግ ረገድስ ምን ስራዎች እየተከናወኑ ነው የሚገኙት?
አመሰግናለሁ። እንደ ሀገር በተለይም ደግሞ የምግብ ዋስትናን ለማረጋገጥ የሚደረገውን ጥረት ለመደገፍ ያመች ዘንድ በዛውም ደግሞ የወጣቶችን ስራ እድል ተጠቃሚ ለማድረግ እንግዲህ ባለፈው 2 ዓመት አካባቢ እንግዲህ የሌማት ትሩፋት መርሃ ግብር እንደ ሀገር አቀፍ ደረጃ ይፋ ተደርጎ በተለያዩ አካባቢዎች እየተሰራበት ይገኛል። በአማራ ክልልም ይህው ተግባር እንግዲህ በስፋት እየተንቀሳቀሰ የሚገኝ ሲሆን እኛም በተለይ ደግሞ እንደ ባህር ዳር ከተማ ደረጃ እንግዲህ ከዚህ ቀደም በተለይ የእንስሳት ዘርፉ ወይም ደግሞ የእንስሳት ልማት በገጠር አካባቢዎች ብቻ በስፋት ሲከናወን የቆየ መሆኑ የሚታወስ ነው። በባህር ዳር ከተማ ደረጃ በተለይ ደግሞ ይህ የሌማት ትሩፋት መርሃ ግብር ከተጀመረ ወዲህ በከተማ ደረጃም ጭምር በተለያዩ በዶሮ እርባታ፣ በወተት ልማት፣ በአሳ ሀብትና በተለያዩ በሌማት ትሩፋት ዘርፎች በውስጥ ባቀፋቸው ዘርፎች ማለት ነው በርካታ ወጣቶች እየተንቀሳቀሱና ውጤታማ የሆኑበት ይገኛሉ። እኛም በከተማ በተለይ ባደረግነው ምልከታም በርካታ ወጣቶች በተለይ ከመንግስት ስራ ወጥተው ወደዚሁ ዘርፍ በመሰማራት በዶሮ እርባታ፣ በወተት ልማት፣ በአሳ ሀብትና በሌሎችም ዘርፎች ተሰማርተው እየተንቀሳቀሱ መሆናቸውን ነው የተመለከትን። እንግዲህ በእነዚህ ዓመታት በተለይም ደግሞ ወደ እነዚህ ዘርፎች መሳተፋቸውና በእነዚህ ዘርፎች ገብተው ስራዎችን መስራታቸው ራሳቸው ተጠቃሚ ከመሆን ባለፈም በተለይ ለበርካቶችም የስራ እድል እየፈጠሩ መሆኑን ተመልክተናል። አንዳንድ ግለሰቦችም በተለይም ደግሞ እስከ 20 የሚደርሱ በጊዜያዊነትና በቋሚነት የተለያዩ የስራ እድል የፈጠሩ ወጣቶች መኖራቸውንም ተመልክተናል ማለት ነው። ይህ የሌማት ትሩፋት መርሃ ግብር መጀመሩ በተለይም በዘርፉ የሚስተዋሉ ማነቆችን በመፍታት ረገድ ጉልህ ሚና እየተጫወተ እንደሚገኝ ነው የገለጹልን። ለአብነትም በተለይም ከገበያ ትስስር እንዲሁም ደግሞ የመስሪያ ቦታ ችግሮችና የመሳሰሉ ችግሮች ከዚህ ቀደም እንግዲህ በዘርፉ ውጤታማ ከመሆን አንጻር ሲነሱ የነበሩ ችግሮች ናቸው። ይህ የሌማት ትሩፋት መርሃ ግብር ከተጀመረ ወዲህ ታዲያ እነዚህን ችግሮች በመቅረፍ በኩል በመንግስት በኩል ስራዎችን አስፍቶ እንዲቀጥል ከማስቻሉም በላይ እንግዲህ እነዚህን ችግሮች በመፍታቱ ረገድ ጉልህ ሚና እየተጫወተ እንደሚገኝ ነው የገለጹት። እንግዲህ ወደ እነዚህ ስራ ከገቡ በኋላም ከመንግስት ጋር ያላቸው ቁርኝትና ከመንግስት ጋር ያላቸው ትስስርም እየተጠናከረ መምጣቱን ነው የገለጹት። በተለይ የገበያ ትስስርን በመፍጠር እንዲሁም ደግሞ የመስሪያ ቦታን በማመቻቸትና ወደ ዘርፉ የሚቀላቀሉ ዜጎችንም የስራ እድል በመፍጠሩ ረገድ የግንዛቤ ፈጠራ ስራዎችን በመንግስት በኩል እየተሰሩ እንደሚገኙ በተለይ የከተማ አስተዳደሩ እንስሳትና ዓሳ ሀብት መምሪያ ጽሕፈት ቤት መረጃ ያመለክታል ማለት ነው። ለአብነት እናንሳ። በተለይ ከወጣቶች ስራ እድል ፈጠራ አንጻር በ2017 በጀት ዓመት በከተማ አስተዳደሩ ማለት ነው በጊዜያዊና በቋሚነት ከ3900 በላይ ለሚሆኑ ወጣቶች ይሄው የሌማት ትሩፋት መርሃ ግብር የስራ እድል መፍጠር መቻሉን ነው የተገለጸው። እንግዲህ ባህር ዳር ከተማ የጣና ሐይቅና የአባይን ዳር ተንተርሳ የተመሰረተች ከተማ እንደመሆኗ መጠን በተለይ የአሳ ሀብትን ከሐይቅ ባለፈም በተለያዩ የኩሬ ቦታዎችን በማዘጋጀት የአሳ ሀብትን የማልማት በዚሁ ዘርፍም እንግዲህ በርካታ ወጣቶች ተሳትፈው የስራ እድል ተጠቃሚ የሚሆኑበት በውስጣቸው በስራቸው ደግሞ በርካታ ወጣቶችንም የሚቀጥሩበት ምቹ ሁኔታም እየተፈጠረ እንደሚገኝ ነው የተገለጸው። በዚሁም በርካታ እናቶችም በተለይም ደግሞ በአሳ መበለት ስራዎችም ተሳትፈው እንዲሰሩ እንግዲህ ከተማ አስተዳደሩ ምቹ ሁኔታ መፍጠሩ ተገልጿል። ከዛ ባሻገርም በተለይ በዚሁ ዘርፍ ለሚሰማሩት የቦታ አቅርቦትና የመሳሰሉ ችግሮችም ጎን ለጎን እየተከናወኑ እንደሚገኙና እንደ አጠቃላይ ዘርፉ ውጤታማ እያደረጋቸው መሆኑን እነሱ ተጠቃሚ ከመሆን አልፈው ለሌሎችም እየተረፉና ለሌሎችም የስራ ዕድል ተጠቃሚነት እንዲረጋገጥ የበኩላቸውን እየተወጡ እንደሚገኙ ተገልጿል። ለጊዜው ያለኝ መረጃ ይህን ይመስላል።
እናመሰግናለን ሳሙኤል ለመረጃዎቹ። መልካም ቀን ይሆንልህ።
ዓመታዊው የቅዱስ ገብርኤል የንግስ በዓል በሰላም እንዲከበር አስፈላጊው ዝግጅት መደረጉን የሐዋሳ ከተማ ፖሊስ መምሪያ አስታወቀ። በዓሉን የሚያከብሩ የኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች ከተለያዩ የሀገሪቱ ክፍሎች ወደ ሐዋሳ በመግባት ላይ ይገኛሉ። በዓሉ በነገው ዕለት በደማቅ ስነ ስርዓት ተከብሮ እንደሚውልም ይጠበቃል። ይህንኑ ጉዳይ በተመለከተ ለተጨማሪ ማብራሪያ ከሐዋሳ ስቱዲዮአችን እንግዳ ጋብዘናል። ተመልካቾቻችን፣ እንግዳችን የሐዋሳ ከተማ ፖሊስ መምሪያ ወንጀል መከላከል ኃላፊ ምክትል ኮማንደር እድገት እንዳለለት ናቸው። እንግዳችን በቀጥታ መስመራችን ላይ ስለተገኙ እጅግ አድርገን ነው የምናመሰግነው። የቅዱስ ገብርኤል የንግስ በዓል በሰላም እንዲከበር በፖሊስ በኩል የተደረገው ዝግጅት ምን ይመስላል?
በጣም እጅግ በጣም እናመሰግናለን። የቅዱስ ገብርኤል በዓልን ለማክበር የአዋሳ ከተማ ፖሊስ መምሪያ በቂ ዝግጅት አድርጓል። ይሄም ከክልሉ ፖሊስ ኮሚሽን ከተለያዩ ከጸጥታ ተቋማት ጋር በቅንጅት ሰፊ የሆነ ዝግጅት ተደርጎ ዝግጅታችንን አጠናቀን እንግዶችን ለመቀበል ዝግጅት እያደረግን ያለ ነው። ከዚህ ጋር ተያይዘው በከተማችን ውስጥ የህብረተሰብ ተሳትፎ በማጠናከር በተለይ ህብረተሰቡ የሚመጡ እንግዶችን እንዲቀበል፣ አካባቢውን እንዲጠብቅ ቀደም ሲልም በተለመደው መልኩ ከተማ ነዋሪም ዝግጅት ያጠናቀቀበት ሁኔታ ነው ያለውና አዋሳ ከተማ ላይ የገብርኤል በዓልን ለማክበር በርካታ እንግዶች እየገቡ ይገኛሉ። ስለዚህ እንግዶችም በአግባቡ በዓሉን አክብሮ በሰላም ወደ መጡበት እስኪመለሱ ድረስ ከተማ ነዋሪም ሆነ የጸጥታ ኃይሉ ተቀናጅቶ ዝግጅቱን ጨርሶ እንግዶቹን የመጡትን እየተቀበለ መንገድ ላይ ያሉትን ደግሞ ለመቀበል ዝግጅት እየተደረገ ያለበት ሁኔታ ነው ያለው አሁን በዚህ ሰዓት።
መልካም። የከተማው ድባብ ምን ይመስላል? ምክትል ኮማንደር አጠር አድርገው ቢያነሱልን።
አሁን በዚህ ሰዓት ላይ ከተማችን ላይ ድባቡ እጅግ በጣም ደስ የሚል ድባብ ነው ያለው። እንግዶች ገብቷል። እነዚህ እንግዶች ከተማውን እየተንቀሳቀሱ እያዩ ነው ያሉት። በዓሉ የሚከበርበት አካባቢ ገብርኤል አካባቢም በድምቀት ዝግጅቶች አልቀው ህብረተሰቡ በአግባቡ በዓሉን እንዲያከብር እየተደረገ ያለበት ሁኔታ ነው ያለው።
ከዚህ ጋር ተያይዞ ፖሊስ በተለያዩ ዝግጅቶች አካባቢውንም በመጠበቅ ስጋት የሚሆኑ ስፍራዎችንም በመጠበቅ ሁሉንም ዝግጅቱን ጨርሷል። ከዚህ ጋር ተያይዞ አንዳንድ የሚፈጠሩ ነገሮችም ካሉ እዛው ጊዜያዊ የምድብ ችሎት በማቋቋም እዛው ወንጀል የፈጸመም ካለ ወዲያው እዛው ውሳኔ የሚያገኝበትን ሁኔታም ጭምር በማመቻቸት ይህን ሁሉ ዝግጅቶችን ጨርሶ እየጠበቀ ነው ያለውና የከተማው ድባብ አሁን በዚህ ሰዓት እጅግ በጣም ደስ የሚል ድባብ ነው ያለው።
መልካም፣ እናመሰግናለን በጣም የሐዋሳ ከተማ ፖሊስ መምሪያ ወንጀል መከላከል ኃላፊ ምክትል ኮማንደር እድገት እንዳለለት በቀጥታ መስመራችን ስለገቡ ስለሰጡን መረጃም እናመሰግናለን። መልካም ጊዜ ይሁንልዎ።
ዜና ኢትዮጵያችን ላይ ናችሁ። የኦሮሚያ ክልል በ2018 ሰላምና ጸጥታን ለማረጋገጥ በልዩ ትኩረት እንደሚሰራ አስታውቋል። ክልል በበጀት ዓመቱ የሕዝብን ተጠቃሚነት በሚያረጋግጡ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ እቅዶችን አስመልክቶ የኦሮሚያ ክልል ኮሚኒኬሽን ቢሮ ኃላፊ አቶ ኃይሉ አዱኛ መግለጫ ሰጥተዋል። ክልሉ በቀጣይ የሰላምና ጸጥታ እንዲሁም የሕግ የበላይነትን ለማረጋገጥ እንደሚሰራም ነው ኃላፊው የገለጹት። እዚህ ርዕሰ ጉዳይ ላይ ይህንን መግለጫ ስትከታተል የቆየችው ሪፖርተራችን አምራይት ብርሃኑን አግኝተናታል። ከእሷ ጋር ቆይታ እናደርጋለን። እንዴት ውለሻል አምራይት? እንግዲህ ክልሉ በቀጣይ በተለይ የህዝቡና የክልሉን ተጠቃሚነት የበለጠ ለማሻሻል ምን ጉዳዮች ላይ ትኩረት አድርጌ እሰራለሁ ነው ያለው በመግለጫው?
አመሰግናለሁ ሮዛ። እንግዲህ የኦሮሚያ ክልል በቀጣዩ በጀት ዓመት ሰራባቸዋለሁ ያላቸውን የሰላምና ጸጥታ፣ የኢኮኖሚ፣ ማህበራዊና ፖለቲካ ሁነቶችን በተመለከተ የኦሮሚያ ኮሚኒኬሽን ቢሮ ኃላፊ ኃይሉ አዱኛ ዛሬ መግለጫ ሰጥተዋል። እንግዲህ በመግለጫቸው በመጀመሪያ ጉዳይ ያደረጉት የግብርናውን ዘርፍ ነው። እንግዲህ የግብርናው ዘርፍ ለክልሉም ሆነ ለሀገሩ ከፍተኛ የኢኮኖሚ ምንጭ ሆኖ እያገለገለ ያለ ነው። በቀጣይ እንግዲህ በተለይ ከ300 ሚሊዮን ኩንታል በላይ በመኸር እርሻ ለማግኘት የተለያዩ ስራዎች እንደሚሰሩ ነው የተናገሩት። ግብአቶችን በማቅረብ እንደዚሁም ደግሞ ለገበሬው የተለያዩ ምክረ ሀሳቦችን በመስጠት የሚፈለገውን ውጤት ለማምጣት ይሰራል ተብሏል። እንደዚሁም ደግሞ በበጋ መስኖ ስንዴና በሌሎችም የተለያዩ ስራዎች ይሰራሉ። በተለይ የተቀመጠውን ግብአት ወይም ደግሞ የተቀመጠውን ውጤት ለማምጣት ማለት ነው። እንግዲህ ሌላው በመስኖ ልማት የሚሰሩ ስራዎች ናቸው። በተለይም በተለያዩ የክልሉ አካባቢዎች የተጀመሩ የፊና ፕሮጀክቶች ተጠናቀው ወደ ስራ ይገባሉ። እንደዚሁም ደግሞ የተለያዩ ግብአቶችም በተለይ እንደ ፓምፕ ያሉ ለአርሶ አደሩ ይቀርባሉ ብለዋል። ሌላው እንግዲህ ያነሱት ጉዳይ የክልሉን ሰላምና ጸጥታን ለማረጋገጥ የተለያዩ ስራዎች ከዚህ በፊት ሲሰሩ ቆይተዋል። በተለይም በጫካ ታጥቀው የሚንቀሳቀሱ አካላት በሰላማዊ መንገድ ገብተው ወደ ማህበረሰቡ እንዲቀላቀሉ የተደረገበት ነው። በዚህም እንግዲህ በአመቱ ጥሩ የሰላምና ጸጥታ ሁኔታ የተመዘገበበት መሆኑ ነው የገለጹት ማለት ነው። በዘንድሮም በቀጣዩ በጀት ዓመትም ይህ የሰላም በር ክፍት እንደሚሆንና በተለይ የማህበረሰብ አካላት ይህንን የሰላም ጥሪ ማድረግ እንደሚቀጥሉ ነው የገለጹት ማለት ነው። ሌላው እንግዲህ የህዝቡን የህግ የበላይነትን ለማስከበር የተለያዩ ስራዎች በቀጣይ ይሰራሉ። በተለይም ደግሞ የተለያዩ ሰላምን ለማስከበር የሚያግዙ በተለያዩ አካባቢዎች ኦፕሬሽኖች ይከናወናሉ ብለዋል። በቀጣይ እንግዲህ ሀገራዊ ምርጫ ይካሄዳል። ለዚህም ጥሩ መደላድሎች የሚፈጥሩ ስራዎች እንደሚሰሩ ነው የገለጹት። ሌላው እንግዲህ የማህበራዊ ክላስተር ልማቶች እንደሚሰሩ ነው። በተለይ በትምህርትና በጤናው ዘርፍ ማለት ነው። በተለይ በትምህርት በቀጣይ በጀት ዓመት ከ33 ሺህ በላይ ትምህርት ቤቶች የመጀመሪያ፣ ሁለተኛና የከፍተኛ ደረጃ ትምህርት ቤቶች ይከናወናሉ። ይህም በክልሉ ያለውን የትምህርት ተደራሽነትን ለማስፋትና ጥራትን ለማምጣት ማለት ነው። ሌላው እንግዲህ በጤናው ዘርፍ ነው። በተለይ የእናቶችን ሞት ለመቀነስ እንደዚሁ ደግሞ የጤና መድህን ለማስፋትና ሌሎችም የመድኃኒት ቤቶች ግንባታዎች ይከናወናሉ ብለዋል። እንግዲህ በአጠቃላይ በተለይም ገቢን ለማሳደግ የስራ እድልን ለዜጎች በሰፊው ለመፍጠር የተለያዩ ስራዎች የተሰሩበት መሆኑም ነው የሚሰሩበት መሆኑም ነው የገለጹት ማለት ነው። ለዚህ ደግሞ ጥሩ የብድር ብር መዘጋጀቱንም በዚህ ላይ የተለያዩ በተለይ የመደራጀት ሁኔታዎችም ይከናወናሉ ተብሏል። አመሰግናለሁ።
እኛም እናመሰግናለን ሀምራዊት ላደረሽን መረጃ። መልካም ቀን።
በቀጥታ መስመር ሪፖርተሮቻችንን ማግኘታችንን እንቀጥላለን። በጅማ ከተማ በተገባደደው የበጀት ዓመት 11,044 ዩኒት ደም መሰብሰቡን የከተማው ደም ባንክ አስታወቀ። ባንኩ ከ16 በላይ ለሚሆኑ የጤና ተቋማት ደም ያቀርባል። ከዚህ ቀደም በደም እጥረት ምክንያት ሲፈጠር የቆየውን የእናቶችና የካንሰር ታማሚዎችን ሞት ለመቀነስ እንደተቻለ በኦሮሚያ ክልል ጤና ቢሮ የጅማ ደም ባንክ ስራ አስኪያጅ አብዱልሀቅ አባ ጀበል ተናግረዋል። በክረምት ወቅት የበጎ ፈቃድ የደም ልገሳም 3500 ዩኒት ደም ለመሰብሰብ ስለመታቀዱ አያይዘው ተናግረዋል። ይህንኑ ጉዳይ በተመለከተ ተጨማሪ መረጃ ልትሰጠን ሪፖርተራችን ራሄል አብደላ ከጅማ በቀጥታ መስመራችን ላይ ነው የምትገኘው። ራሄል፣ እንደምን ቆይተሻል? በጅማና በከተማዋና በአካባቢ በሚፈለገው ደረጃ የደም እጥረት ችግርን ለመፍታት እየተሰሩ ያሉ ስራዎች ምን ይመስላሉ? የከተማው ደም ባንክ ከሰጠው መረጃ ልታጋሪ ትችያለሽ?
አመሰግናለሁ። ተመልካቾች እንደምን ውላችኋል። እንግዲህ ቀደም ሲል አንቺም እንደጠቀሽው በኦሮሚያ ክልል የጤና ቢሮ ጅማ ደም ባንክ በዘንድሮ ዓመት 13,000 ዩኒት ደም ለመሰብሰብ አቅዶ 11,044 ዩኒት ደም ለመሰብሰብ ተችሏል። ይህም ደግሞ ከታቀደው 85% ለማሳካት መቻሉ ነው የተገለጸው። 16 ለሚሆኑ የመንግስትና የግል የሕክምና ተቋማት የተጣራ የተለያዩ የምርመራ ደረጃዎችን ያለፈ የተዘጋጀ ደም ያቀርባል። በዚህ ደግሞ ቀደም ሲል በከተማው ሲፈጠር የቆየውን የእናቶችና በካንሰር ህሙማን ለተጠቁ ህሙማን የሞት መጠንን ለመቀነስ ነው የተቻለው። ከዛም እንግዲህ ይህንንም የገለጹት በኦሮሚያ ክልል ጤና ቢሮ የጅማ ከተማ ደም ባንክ ኃላፊ የሆኑት አቶ አብዱልሀቅ አባጀበል ናቸው። እነዚህ ደም እንግዲህ የተሰበሰበው ከተማሪዎች፣ ከሃይማኖት ተቋማት፣ የሀገር መከላከያ ሰራዊት አባላት በአጠቃላይ መላው የከተማው ሕዝብ የተሳተፈበት ነው። በዚህ ደግሞ ተጨባጭ ለውጥ ለማምጣት መቻሉ ነው የተገለጸው። እንግዲህ ተቋሙ ከ250 በላይ ቋሚ ደም ለጋሾች አሉት። ይህንንም ለማበረታታት የተለያዩ በተለይም ከ10 ጊዜ እና ከዛ በላይ ደም ለለገሱ ሰዎች የማበረታቻ የእውቅና ሰርተፍኬት ይሰጣቸዋል ነው ያሉት። ይህ ደግሞ በቀጣይ ደም መለገስ እንዲችሉ የሚያበረታታ ነው። ከዛ በተጨማሪ ከዚህ የተሻለ መጠን ያለውን በተለይም እጥረት አለና በተቋማት ደረጃ በሕክምና ተቋማት ውስጥ ይህንን ለመቅረፍ የሚያስችል ስራ እየተሰራ ነው። ከነዚህ ስራዎች መካከል የቅስቀሳዎች ይደረጋሉ። ደም መለገስ ምንም ጉዳት እንደሌለው የሌሎችን ሕይወት ማዳን መሆኑን የሚያስተምሩ የተለያዩ የማስተማሪያ መድረኮች መዘጋጀታቸውን የተጠቀሰው። በዘንድሮ አሁን ባለንበት የክረምት ወር የበጎ ፍቃድ ስራ ደግሞ አንደኛው የደም ልገሳ ነውና በከተማው ያሉ ደም መለገስ የሚችሉ ጤናማ የሆኑ ሰዎች በሙሉ ደም እንዲለግሱ ጥሪያቸውን አቅርበዋል። ለሰዓቱ ያስኳቸው መረጃዎች እነዚህ ይመስላሉ።
እናመሰግናለን ራሄል ለመረጃሽ። መልካም ቀን ይሁንልሽ።
ወደ ዝርዝር ጉዳያችን ደግሞ መለስ ስንል አረንጓዴ አሻራን ጨምሮ በተለያዩ ሀገራዊ ጉዳዮች ላይ በአንድነት እንሰራለን ሲሉ የፖለቲካ ፓርቲዎች ተናግረዋል። የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት በቢሾፍቱ ከተማ የአረንጓዴ አሻራ መርሃ ግብር አከናውኗል። አባዲ ወይናይ።
የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት በቢሾፍቱ ከተማ የችግኝ ተከላ መርሃ ግብር አከናውነዋል። በዚህ መርሃ ግብር የክልልና የከተማ አስተዳደሮች የፖለቲካ ፓርቲዎች የጋራ ምክር ቤት አመራሮችም ተሳትፈዋል። የአረንጓዴ አሻራ መርሃ ግብር ለኢትዮጵያ ዘርፈ ብዙ ጠቀሜታዎችን እያስገኘ መሆኑን ነው የፖለቲካ ፓርቲዎቹ የጠቀሱት። የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት ሰብሳቢ ሰለሞን አየለ ምክር ቤቱ የአረንጓዴ አሻራን ጨምሮ ሀገራዊ በሆኑ ጉዳዮች ላይ በትብብርና በአንድነት እየሰራ ይገኛል ብለዋል።
የፖለቲካ ፓርቲዎች በአገር ጉዳይ ላይ ልዩነት የለንም፣ መቼም ደግሞ አይኖርም። የተለየ ሀገር የለውም። የፖለቲካ ፓርቲ በዚህ ማህበረሰብ ውስጥ ነው የሚኖረው፣ በዚህ ማህበረሰብ ውስጥ ነው የምንኖረው። የዚህን የማህበረሰብ ጉዳዮች ነው በአንዳንድ ጉዳዮች በዛ አካባቢ ላይ በተፈጠረው ሂደት ውስጥ ለማስተካከል የሚደረግ መንገድ ነው የፖለቲካ ፓርቲ ያደረገው እንጂ የተለየ ህዝብ የተለየ አገር ስላለው አይደለም።
የተለያዩ የፖለቲካ ፓርቲዎች አመራሮችና ተወካዮች የአረንጓዴ አሻራ መርሃ ግብር ሁሉም በትብብር ሊተገብረው እንደሚገባ ተናግረዋል።
አረንጓዴ አሻራ በሙት መንፈስ ላይ ህይወት መዝራት ነው። ይሄ ስራ ኢትዮጵያን ለአፍሪካ ተምሳሌት የሚያደርግ ስራ ነው። ይሄ አረንጓዴ አሻራ ስራ እኮ የአባይ ግድባችን ላይ ያፈሰስነውን ጉልበት፣ ገንዘብ ትርጉም የሚሰጥ ነው። የተስተካከለ የዝናብ መጠንን በማሳደግ እንዲሁም ለመጪው ትውልድ የምናስረክበው አንድ ቆንጆ ሀገር ካለ በዚህ እየዳበረ መሄድ ያለበት ነው።
በተለይ ችግኝ ተከላ ምንጊዜም የማይተው የአየር climate ን ሁሉ ለውጥ የሚያመጣ ስለሆነ ዛሬ ሳይሆን አባቶቻችንም ጥንት ጀምሮ ሲተክሉት የኖረ ነው እና ይህንን ማስቀጠል ለሚቀጥለው ትውልድም አሻራችንን መተው አስፈላጊ ነው ብለን ስለምናምን ነው።
እኛም ደግሞ ያው የዜጋ ስለሆንን ስለሚመለከተን ፖለቲካ ፓርቲዎች ያው ሕዝብ የሚወክሉ ናቸው፣ ሞዴል መሆን ስላለባቸው መጥተው በየዓመቱ ይተክላሉና እዚህ መተን ቢሾፍቱ ደግሞ በመትከላችን ደስታ ይሰማናል።
ተፈጥሮን መንከባከብ ለቀጣይ ትውልድ የተዋበ ሀገር ከማስረከብ አኳያ እጅግ በጣም የጎላ ጠቀሜታ አለው። አህጉራትን፣ ዓለማትን አንድ ከሚያደርጉት አንዱ የአየር ንብረት ለውጥ አጀንዳ ነው። በዚህ አጀንዳ ከመንግስት ጋር መቆም፣ ከሀገሪቱ ዜጎች ጋር መቆም ከሁሉም ዜጋ የሚጠበቅ ነው።
በብልጽግና ፓርቲ የዲሞክራሲ ባህል ግንባታ ዘርፍ ሚኒስትር መለስ አለሙ ጠንካራ የዲሞክራሲ ባህልን ለመገንባት እንደ አረንጓዴ አሻራ ያሉ ሀገራዊ ጉዳዮች ፋይዳቸው የላቀ ነው ብለዋል።
የፖለቲካ ፓርቲዎች የሀሳብ ብዝሃነት ማሳያ ቢሆኑም የፖለቲካ አመለካከታቸው፣ አላማቸው፣ አቋማቸው የተለያየ ቢሆንም እንኳን በሀገራዊ ጉዳይ ላይ፣ በጋራ ጉዳይ ላይ አብሮ የመቆም፣ አብሮ የመስራት፣ ልማት የጋራ ነው፣ እድገት የጋራ ነው እና የዲሞክራሲ ስርዓት ግንባታ የጋራ ነው፣ ሰላም የጋራ ነው ከሚል መነሻ በመነሳት እንደዚህ አይነት መርሃ ግብር በጋራ ማከናወን በሀገራችን የትብብር ዴሞክራሲ እያደገ እንደሚሄድ ማሳያ ነው።
የአረንጓዴ አሻራን በማጠናከር ኢትዮጵያ ከዘርፉ የምታገኘውን ጥቅም ለማሳደግ ሁሉም ሊሳተፍ እንደሚገባ የፖለቲካ ፓርቲዎቹ ተናግረዋል።
ዜናዎቻችን ይቀጥላሉ። በደቡብ እዝ የ205ኛ ኮር ከሚፈጽማቸው ስኬታማ ተልእኮዎች ባሻገር በልማታዊ ስራዎች ላይ ውጤታማ መሆኑን ገለጸ። ሰራዊቱ በምስራቅ ቦረና ዞን ሊበን ወረዳ ያለማውን የስንዴ ምርት የማሰባሰብ መርሃ ግብር አካሂዷል። ዘገባው የ205ኛ ኮር ሚዲያና ሕዝብ ግንኙነት ነው። አስረሳው ወገሻ ያቀርበዋል።
በደቡብ እዝ ስር የሚገኘው የ205ኛ ኮር በኦሮሚያ ክልል ቦረናና ጉጂ ዞኖች ከሚያከናውናቸው የሰላምና ጸጥታ ስራዎች ባለፈ በተለያዩ የልማት ተግባራት ላይ ሰፊ ተሳትፎ እያደረገ ነው። ሰራዊቱ በምስራቅ ቦረና ዞን ሊበን ወረዳ ያለማውን የስንዴ ሰብል የመሰብሰብ መርሃ ግብርም አከናውነዋል። በደቡብ እዝ የ205ኛ ኮር ወታደራዊ መደብሮችና መዝናኛ ክበብ ኃላፊ ሻለቃ አድነው ዘውዱ ሰራዊቱ ከመደበኛ ተልዕኮ በተጨማሪ ልማታዊነቱን ለማረጋገጥና ራስን በምግብ የመቻል መርህ አንግቦ ባከናወነው የስንዴ ልማት አመርቂ ውጤት መገኘቱን ተናግረዋል።
ኮራችን እንደሚታወቀው በግዳጅ ቀጠና ላይ እንዳለ ይታወቃል። ኦነግ ሸኔን እያሳደደ በመደምሰስ ወይም በማጥፋት ላይ እንዳለ ይታወቃል። ነገር ግን ከዚህ ጎን ለጎን በኮሩ staff ተባብሮ የተሰራ እርሻ ነው። ባለችው አንጻራዊ የሆነችው ሰላምና እረፍት ተጠቅሞ እችን ለማልማት በልማቱ ላይ የነበረው ተሳትፎ በጣም እጅግ ከፍተኛ ነው።
ሰራዊቱ በግብርናው ዘርፍ ያገኘውን ውጤት እንደ መልካም ተሞክሮ በመውሰድ በመሰል ልማታዊ ስራዎች ላይ በትብብር ለመስራት መታቀዱንም ሻለቃ አድነው ዘውዱ አስገንዝበዋል።
በካምፕ ዙሪያ የካምፕ ይዞታ መሬት ነው። ይህን መነሻ በማድረግ ይህን መሬት ጾሙን እንዳያድር ሰራዊትን ራሱ በራሱ አልምቶ ተጠቃሚ እንዲሆን፣ የልማት አጋር እንዲሆን ወይም የምግብ ራሱ ለማስቻልን ያክል ለሙከራ የተሞከረ ስራ ነው። ይሄ ለኮሩ የመጀመሪያ ነው። የመጀመሪያ እስከሆነ ድረስ አነስ ባለ ማሳ ነው የጀመርነው። ማሳው 14.4 ሄክታር ነው። አንጻራዊ ሰላም ሲያገኝ ከዚህ የተሻለ ማምረት እንደሚችል ከዚህ ማየት ችሏል።
ሰራዊቱ በምስራቅ ቦረና ዞን ሊበን ወረዳ ባደረገው የስንዴ ግብርና ልማት አበረታች ውጤት ማግኘቱን የገለጹት የወረዳው ግብርና ጽሕፈት ቤት የአዝዕርት ባለሙያ ቡድን መሪው አቶ አልዬ ኢብራሂም ሰራዊቱ ለሚያከናውናቸው የግብርና ልማት ስራዎች ወረዳው ሁለገብ ድጋፍ እያደረገ መሆኑን ገልጸዋል።
ከዘር ጀምረን በራሳችን ትራክተር፣ ሁለት ትራክተር ስላለን እዚህ አንዱን እዚህ አሰማርተን በጣም ትብብር አድርገናል። ከዘር እስከ ጨረ ድረስ ያው አብረን የሰላም ብቻ ማስከበር ሳይሆን የራሳቸውን በእህልና በእንትን ለመቻል ብዙ ነገር የተሰራ ነው በክፍለ ጦሩ።
የ205ኛ ኮር የተሰጠውን ተልዕኮ በብቃት እየተወጣ በግብርና ስራው ላይ ያስመዘገበ ውጤት ሰራዊቱ በልማታዊ ስራዎች ላይ ንቁ ተሳትፎ በማድረግ ከዘርፉም ተጠቃሚ እየሆነ መምጣቱን የሚያሳይ መሆኑም ተመላክቷል።
ዜና ኢትዮጵያ ወደ ውጭ ጉዳዮቹ ተሻግሯል። ህንድና እንግሊዝ ከታሪፍ ነጻ ንግድ ስምምነትን አደረጉ። ህንድና እንግሊዝ በገቢና ወጪ ምርቶቻቸው ላይ ቀረጥ ያለመጣል ስምምነትን ያደረጉት። ሁለቱ ሀገራት እዚህ ስምምነት ለመድረስ ላለፉት 3 ዓመታት በድርድር ላይ መቆየታቸውን ቢቢሲ አስነብቧል። እንደ ቢቢሲ ዘገባ ከሆነ ከእንግሊዝ መኪናዎችና መጠጦች ያለቀረጥ ወደ ህንድ የሚገቡ ሲሆን ከህንድ ደግሞ ጌጣጌጦችና የጨርቃጨርቅ ምርቶች ወደ እንግሊዝ የሚገቡ ይሆናል። ስምምነቱ የሁለቱን ሀገራት ኢንቨስትመንት እንደሚያሳድግም የድርድሩ ተሳታፊዎች ገልጸዋል። የህንድ ጠቅላይ ሚኒስትር ናሬንድራ ሞዲ ስምምነቱ የጋራ እድገትን የሚያፋጥን ሲሉ ነው የገለጹት። የእንግሊዝ መንግስት ስምምነት መፈረሙን አስመልክቶ ባሰፈረው መግለጫ ስምምነቱ የሀገሪቱን ኢኮኖሚ በ4.8 ቢሊዮን ዶላር ዓመታዊ አቅም የሚፈጥር ነው ብሎታል። የእንግሊዝ መንግስት በአመት 11 ቢሊዮን ዶላር ምርቶችን ከህንድ ያስገባል። ዘገባው የቢቢሲ ነው።